ጠላት ሳይኖር ምሽግ። ድርሰት ኤሲ ቴይለር፣ ተርጓሚ አንዳርጋቸው ቢምረው። በርካታ ደሴቶችን የያዘ በደቡብ ባህሮች አቅራቢያ የሚገኝ ስፍራ አለ። አርቺፔላጎ ይሉታል። ተጎራባች ደሴቶች እንደማለት ነው። የአየር ጸባዩ መልካም፣ መሬቱ ለም፣ እንዲሁም ባህሩ በዓሣ ሀብት የበለጸገበት አካባቢ ነው። ታዲያ በእያንዳንዱ ደሴት ላይ ዝርያቸው የተለያየ ሰዎች ይኖሩበታል። እነዚህ ሰዎች አቋማቸውና መልካቸው የተመሳሰለ ቢሆንም ወግና ባህላቸው ግን በጣም ይለያያል። አኗኗራቸውም እንዲሁ ለየቅል ነው። የሚያመሳስላቸው ነገር አለ ከተባለ ከአካባቢው መልክዓ ምድር ጋር ፍጹም የሚቃረን የአገነባብ ዘይቤ የሚከተለው የቤት አሰራራቸው ብቻ ነው። ለምሳሌ በዓለታማ ኮረብታ ላይ የእንጨት ጎጆዎችን ይሰራሉ። በጫካ ቦታ ላይ ደግሞ ከዓለት የተዋቀሩ ቤቶችን ይገነባሉ። ምድረ በዳ አካባቢን በመስኖ አትክልት በአትክልት ያደርጋሉ። ለምለም መሬትን በድንጋይ ጠብጥበው መናፈሻ ያደርጉታል። ንፋስ በሚበዛበት ጉድባ ላይ ድንኳን ይዘረጋሉ። ተክሎች በሚበዙበት ቦታ ላይ ግን ጠንካራና ጥብቅ ቤቶችን ይገነባሉ። በእርግጥ ከልዩነታቸው ውጪ ሁሉም በሰላም ይኖራሉ። አልፎ አልፎ በዓሣ ማስገሪያ ቦታና በስፖርት ማዘውተሪያዎች አካባቢ የሚነሳ ጸብ ቢኖርም ኃይለ ቃል ከመወራወር አልፎ አያውቁም። ሁሉም በራሱ አካባቢ ቢኖርም ለንግድ ሲባል አልፎ አልፎ መገናኘታቸው አልቀረም። ከነዚህ በርካታ ደሴቶች ውስጥ አንዷ በተለይም ምርጧ ቦታ እንደሆነች የምትቆጠረው ደሴት ለበርካታ ዓመታት ከሌሎች ተገልላ ኖራለች። ደሴቷ ጥሩ መሬት፣ በቂ የመጠጥ ውሃ፣ ሁለት ተፈጥሮ የሰራቻቸው ወደቦችና መልካም የአየር ንብረት ቢኖራትም ለምን ሰው እንደማይኖርባት በግልጽ የሚነገር ምክንያት የለም። በደሴቷ ሰማይ ወፍ አይዞርም፣ በምሽትም የሚታይ መብራት የለም። ዝም፣ ጭጭ፣ ጸጥ ረጭ ያለች ስፍራ ነች። በእርግጥ ድሮ እንዲህ አልነበረችም። ደሴቷ እንደ ሌሎች ደሴቶች ገበሬዎችና ዓሣ አስጋሪዎች ይኖሩባት ነበር። ነዋሪዎቿ ደማቅ ጀልባዎችን በመቅዘፍና የሚያስገርም የመጥለቅ ጥበብ በማሳየት የታወቁ ነበሩ ይባላል። ከመሸ በኋላ እንኳን መዋኘት የሚወዱ፣ የባህር ምግብ አዘውትረው የሚመገቡ፣ ጥሩ የወይን ጠማቂዎችና ቤታቸውን ለመጠበቅ የማይጨነቁ አይነት ሰዎች ነበሩ። ገና በልጅነታቸው የሚያገቡና በጣም አርጅተው የሚሞቱ እንደነበሩም ይነገራል። በአንድ ወቅት ግን ይሄን አኗኗራቸውን የሚቀይር ነገር ተከሰተ። ለምን እንደሆነ ባልታወቀ ምክንያት ገደሉን በዲናሚት አፈራረሱና ግንብ መገንባት ጀመሩ። ድንበራቸውን በማጠር ብቻ አልቆሙም፣ ማጠናከር ፈልገዋልና የመጀመሪያው ግንብ ሲጠናቀቅ ሁለተኛውን ዙር ጀመሩ። ይሄኛው ግንብ ይባስ ብሎ የጠባቂዎች መመልከቻ ማማ ሁሉ ተጨመረበት። ሁለተኛው ግንብ ሲጠናቀቅ ደግሞ የሶስተኛው ዙር ስራ ምሽግ ቁፋሮ ቀጠለ። የግንብ አጥሮች በበርካታ ዙሮች ስለተገነቡባት ደሴቲቱ ከሩቅ ስትታይ ለሰርግ የተዘጋጀ ኬክ መሰለች። የደሴቲቱ ነዋሪዎች ግን አጥር በማብዛትና የድንጋይ ካብ በመገንባት የተለከፉ ይመስል አራተኛውን አጥር ማጠር ጀመሩ። በሌሎቹ ደሴቶች ላይ የሚኖሩ ሰዎች ጎረቤቶቻቸው ለምን አራት ዙር አጥር ማጠር እንዳስፈለጋቸው ሊገባቸው አልቻለም። ደሴቲቱን ለማጥቃት የዛተ ምንም አይነት ጠላት የለም። ከሌላው የዓለም ክፍልም ተወዳጇን ደሴት አጠቃለሁ ያለ ወራሪ ጦርም አልመጣም። ጠላት ቢመጣ እንኳን የመጀመሪያውን ዙር የግንብ አጥር መጣስ በራሱ ከባድ ከመሆኑም በላይ የሚቻል ነገር አይደለም። ታዲያ ምንድነው ነገሩ? እርግጥ ነው የደሴቲቱ ነዋሪዎች ግንብ መገንባት ከጀመሩ አንስቶ ስሜታቸው እየተረበሸ መጥቷል። ምን እንደሚፈሩና ምንና ለምን እንደሚጠራጠሩ ባያውቁትም ምሽግ ሰሪዎች ከዕለት ወደ ዕለት የበለጠ እየፈሩና እየተጠራጠሩ መጡ። እንዲያውም ዘር የመዝራት፣ ከብት የማሰማራት፣ ልጆችን የመንከባከብና የማዝናናት ነገር እየተረሳ መጣ። ቅድሚያ የሚሰጠው ግንብ መገንባት ብቻ ሆነ። ቀስ በቀስ ደሴቲቱ ጸጥታ እየሰፈነባት መጣ። እንደ ነገሩ የነበረው ንግድ ጭራሽ ተቋረጠ። ወደ ምርጧ ደሴት ለመሄድ የሚፈልግ ጠፋ። ብዙዎች ለመኖሪያነት እንዳልተመኟት ዞር ብሎ ሊያያት የደፈረ እንኳን የለም። በዚህ የተነሳ ውበትና ተወዳጅነት ሳይጎድላት ደሴቲቱ ከሌሎች የተለየች ሆነች። መገለጫዋም የዛጉ ትላልቅ የአጥር ሽቦዎችና የወየበ ግንብ ብቻ ሆነ። የሌሎቹ ደሴት ነዋሪዎች ለደሴቲቱ መለወጥ የየራሳቸውን መላምት ያስቀምጣሉ። አንዳንዶቹ የምርጧ ደሴት ነዋሪዎች ጊዜያቸውን በመገንባት ስለሚያሳልፉ የሚሸጡትና የሚለውጡት ስላጡ ተሰደዱ ይላሉ። ሌሎች ደግሞ ምሽጉን በመገንባቱ ሂደት ብዙ ሕዝብ ስላለቀ ነው ነዋሪ አልባ የሆነችው በማለት ሐሳባቸውን ይሰነዝራሉ። እንዲያውም ይሄ ሁሉ ሕዝብ ካለቀ በኋላ መገንባቱን ማቆም ሽንፈት መስሏቸው ነው መገንባቱን ማቆም ያልፈለጉት የሚሉም አልታጡም። ምሽጉን ለመገንባት ብዙ መሬት ስለፈጀባቸው የሚዘሩት ማሳ ሊተርፋቸው አልቻለም የሚሉም አሉ። እንዲያውም ጥቂት ሰዎች አራተኛው አጥር የሞቱ ሰዎች አጥንት ተፈጭቶና ተጋግሮ ነው የተገነባው እስከ ማለት ደረሱ። ምናልባት የደሴቲቱ ሰዎች ምሽግ በመስራት ስለተለከፉ ስራውን ማቆም አልችል ብለውም ይሆናል። ምንም ተባለ ምንም ትክክለኛውን ነገር የሚያውቅ ሰው ግን ፈጽሞ አልተገኘም። አንድ ነገር ግን በእርግጠኝነት መናገር ይቻላል። ይመጣል ተብሎ የተፈራው ጠላት ባይኖርም የደሴቲቱ ሰዎች ግን በገነቡት ግንብ ራሳቸውን አግተዋል። የሚበሉት የሚጠጡት እያጠረ ሲሄድም ለበርካታ ወራት ሲገነቡና ሲመሽጉ ይሰማ የነበረው ድምፅም ቀስ በቀስ ጸጥ አለ።